ዝኬ ውእቱ ጸጋሁ ለእግዚአብሔር። ክቡር አባታችን መልአከ ሰላም አባ ገብረ ሚካኤል ቆሞስ፣ ክቡር አባታችን መልአከ ኃይል አባ ዘድንግል ቆሞስ፣ መምህራችን መጋቤ አእላፍ መምህር አስቻለው፣ አባታችን መጋቤ ሥርዓት ኃይለ ኢየሱስ፣ እግዚአብሔርን አምናችሁ ልጆቻችሁን፣ ቤታችሁን፣ ንብረታችሁን ጥላችሁ እንመልሳለን ብላችሁ አስባችሁ ወደዚህ ቅዱስ ስፍራ እግዚአብሔር ወደ ባረከው፣ እግዚአብሔር ወደ ቀደሰው፣ የእግዚአብሔር ማደሪያ ወደ ሆነው ወደዚህ ቅዱስ ቦታ የመጣችሁ የቤተ ክርስቲያን ጌጦች፣ የድንግል ማርያም ወዳጆች፣ ክቡራን አባቶችና ክቡራት እህቶች፣ አገልጋዮች፣ መዘምራን በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ለዚች ቀን ሁላችሁንም አደረሳችሁ።
አሜን።
አምላካችን እግዚአብሔር ይቅር ባይ መሐሪ ነውና ሁላችንም ከኃጢአታችን ነፃ አውጥቶ ከበደላችን ነፃ አውጥቶ ይችን ቀን እንድናይ እየፈቀደልን ሁልጊዜ ለዘላለሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያምና ቅዱሳን መላእክትም እንደየክብራቸው መጠን የተመሰገኑ ይሁኑ። ዛሬ የምንማማርበት ርዕስ በኤፌሶን ምዕራፍ 6 ከቁጥር 10 ይሆናል። ምናልባት በቅዳሴው ቆይታችኋል። የእግዚአብሔርን ስም በተሰጥኦ ስታነሱ ቆይታችኋል። ከትምህርቱና ከወንጌሉ በፊት ሕይወት የሆነውን ቃል ስትሰሙ ስትመገቡ ቆይታችኋል። ነገር ግን ከቅዳሴው የበለጠ ነገር የለም። እግዚአብሔርም ቤተ ክርስቲያንም የምታስተምረን በዚህ ክፍል ነውና ምናልባት ቅዳሴው ያልገባችሁ ከሆነ አንዳንዴ አርፍደው ለሚመጡም ሰዎች ይመስለኛል ተዘከረነ ከቅዳሴ በላይ የሆነ ከግማሽ ቅዳሴ በላይ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመጣህ ጊዜ በመንግሥትህ አስበኝ ያለ ያኔ ፈያታዊ ዘየማንም አርፍዶ መጥቶ ነው መንግሥተ ሰማያትን የገባና ምናልባት አርፍዶ በመምጣት መንግሥተ ሰማያትን ትሹና ትገቡ ይሆን ብላችሁ አስባችሁ እንደሆነ አላውቅም። በቅዳሴው ብዙ ትምህርት እንማራለን። ከዚያ በተጨማሪ በዚህች አጭር ርዕስ አንስተን ስለ እግዚአብሔርና ስለ ቅድስት ቤተ ክርስቲያን ስለ ድንግል ማርያም እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ምን ነበር ያልኳችሁ ርዕሱን? ኤፌሶን ስንት? እግዚአብሔር ያክብርልን። ከወንዶች ስንት ነበር ያልኳችሁ?
ኤፌሶን
ምዕራፍ ስንት?
6።
ቁጥር ዲያቆናት ነው የመለሱት።
10።
እግዚአብሔር በዚህ ምዕራፍ ምርጥ ዕቃዬ ብሎ የመረጠው ቅዱሱ ባሪያዬ ማደሪያዬ ብሎ የመረጠው አሳዳጅ የነበረው እነሆ ሰማዕታት ወደ መወገር አደባባይ ወደ መሰቀል አደባባይ ሲወጡ ልብሳቸውን፣ ጉርሳቸውን፣ ገንዘባቸውን ሲጠብቅ የነበረ ነገር ግን የዓለም ብርሃን የተባለ የቅድስት ቤተ ክርስቲያን ማኅቶት የተባለ ከብንያም ነገድ ከነገደ ራሔል ከነገደ ብንያም የተወለደ ራሔል ያለቀሰች ያነባች የተናቀች የተዋረደች ከተናቀችና ከተወረደች በኋላ ብንያምን ወልዳ እነሆ ከነገደ ብንያም የተገኘ አንድ ብርሃነ ዓለም የሚባል ቅዱስ ጳውሎስ እናገኝ። ቅዱስ ጳውሎስ ሁልጊዜ ቤተ ክርስቲያን ቅድስት ቤተ ክርስቲያን ቅዱስ ሐዋርያ ጳውሎስ ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸልይ በእንቲአነ እያለች ታነሳዋለች። ቅድስት ቤተ ክርስቲያን ውለታ አትረሳምና። እነሆ የተቀደስከው ሐዋርያው ቅዱስ ጳውሎስ ሆይ ስለኛ ለምንልን፣ ስለ ቅድስት ቤተ ክርስቲያን ብለህ ለምን እያለች ቅድስት ቤተ ክርስቲያን ሁልጊዜ ታነሳዋለች። እና የሚገርማችሁ ሐዋርያው ቅዱስ ጳውሎስ የወንጌል ቅዱስ የመጽሐፍ ቅዱስ ጥናትን ከገማልያል ከመምህሩ ከገማልያል ስር 15 ዓመት ሙሉ ከተማረ በኋላ 2 ዓመት ደግሞ የአይሁድን ሸንጎ ተምሮ ነበረ። ስንት ዓመት አልኳችሁ? 15 ዓመት መጽሐፍ ቅዱስን ተምሯል። ይሄ ሊቅ ብርሃነ ዓለም ቅዱስ ጳውሎስ እንግዲህ ይህንን ትምህርት ከተማረና ከወሰደ በኋላ ነው 2 ዓመት የአይሁድ ሸንጎች ተቀላቅሎ እነሆ የጌታ የኢየሱስ ክርስቶስ ደቀ መዛሙርት የሆኑትና ክርስቲያኖቹን ያሳድድ የነበረ በዚህ ሰዓት ነው ወገኖች። እግዚአብሔር እነሆ ለተሳደዱት ቅርብ፣ ለኃጥአን ቅርብ፣ ለኃጢአተኞች ቅርብ፣ ለወደቁት መንስኤ፣ ለተዘሩት የሚሰበስብ የቤተ ክርስቲያን ርዕስ ነውና ሐዋርያው ቅዱስ ጳውሎን መረጠው። በዚህ ሰዓት ነበረ ሐዋርያው ቅዱስ ጳውሎስ ወደ ደማስቆ በሚሄድበት ሰዓት ነው የተመረጠው እና 17 ዓመት ከተማረ በኋላ 2 ዓመት በአይሁድ ሸንጎ ከቆየ በኋላ ጌታ ኢየሱስ ክርስቶስ በደማስቆ ከመረጠው በኋላ እነሆ ወደ ኤፌሶን ሰዎች መልእክት መላክ ጀመረ። የትኛው መልእክት ነው የላከው? ስንት ነው አልኳችሁ? ኤፌሶን ምዕራፍ 6 ቁጥር ምን ነበር ያለ መሰላችሁ?
10።
እዚህ ላይ ሐዋርያው ብርሃነ ዓለም የተባለ ቅዱስ ጳውሎስ ለኤፌሶን ሰዎች መልእክት ሲልክ በጌታና በኃይሉ የጸናችሁ ሁኑ የዲያብሎስን ሽንገላ ትችሉት ዘንድ ብሎ ነገራቸው። ምን አላቸው? በጌታና በኃይሉ በሉ ሁላችሁ።
በጌታና በኃይሉ።
በጌታና በኃይሉ።
በጌታና በኃይሉ።
ችሎት የበረታችሁ ሁኑ።
ችሎት የበረታችሁ ሁኑ።
የዲያብሎስ ሽንገላ ትቃወሙት ዘንድ እንዲቻላችሁ
የዲያብሎስ ሽንገላ ትቃወሙት ዘንድ እንዲቻላችሁ
የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
የእግዚአብሔር ዕቃ ጦር ሁሉን ልበሱ።
አምላካችን እግዚአብሔር ስለ ስሙ የተመሰገነ ይሁን። በድጋሚ እንግዲህ በዛሬው ዕለት መዘምራት።
አሜን።